አላህ ምን ይላል? ومن كان مريضا أو على سفر فعدة من أيام أخر። የታመመ ሰው ወይም ደግሞ በሰፈር ላይ በጉዞ ላይ ያለ ሰው فعدة من أيام أخر ከረመዳን ካለፈ በኋላ በሌላ ቀኖች እንዲጾም አላህ سبحانه وتعالى አዞታል ማለት ነው። ነገር ግን ይህ ትዕዛዝ የሚቀጥለው ረመዳን እስኪገባ ወይም ደግሞ ሌላ ሶስተኛ ረመዳን እስኪመጣ እንደፈለገ እያቆየ ሊጾመው እንዳልሆነና መጾም ያለበት የሚቀጥለው ረመዳን ሳይመጣ በፊት ነው ማለት ነው። አልኢማም ቡኻሪ ወሙስሊም ሁለቱም የዘገቡት ከዓኢሻ ረዲየላሁ ዐንሃ كان يكون علي الصوم من رمضان ከረመዳን ጾም ይኖርብኛል አንዳንድ ጊዜ فما أستطيع أن أقضيه إلا في شعبان ቀዳእ ማውጣት አልችልም ሻዕባን እስኪመጣ ድረስ ከረመዳን በፊት ያለው ወር ማለት ነው። وذلك لمكان رسول الله صلى الله عليه وسلم ሳትጾም ትቆያለች፣ ግን የሚቀጥለው ረመዳን ሲደርስባት ሻዕባን ሲገባ ተራውጣ ትጾመዋለች ማለት ነው። ሻዕባን ላይ ለመጾም መራራጧ የሚያሳየው ምንድነው? ሌላ ረመዳን እስኪገባ ድረስ ማቆየት እንደማይፈቀድ የሚያሳይ ነው ይላሉ። ከዚህ ግን ለየት ባለ መልኩ አንድ ሰው ረመዳን ሳይጾም ቀዳኡን ሳይጾም የሚቀጥለው ረመዳን ከመጣበት በዑዝር ወይ ታሞ ወይም ደግሞ ሙሳፊር ሆኖ ትክክለኛ ዑዝር ኖሮት በዛ ምክንያት ያልጾመ ከሆነ ይሄ አንዱ ነው። ሁለተኛው ደግሞ ምንም አይነት የሚከለክለው ዑዝር ሳይኖር ነገ ከነገ ወዲያ የሚቀጥለው ወር እያለ የሚቀጥለው ረመዳን የገባበት ነው። በዑዝር ነውና ያሳለፈው ምንም ኢስምና ወንጀል የለበትም ማለት ነው። ነገር ግን ቀዳኡን አሁንም ማውጣት ይኖርበታል። ምንም አይነት ቅጣትም ከፋራም ወንጀልም አይኖርበትም። ሁለተኛው ዑዝር ከሌለው ነው። ጊዜ ገደቡን በማሳለፉ ይሄ አቲም ነው፣ ወንጀለኛ ነው ማለት ነው። ቀዳ ማውጣቱም አሁንም ግዴታ አለበት። መሐመድ ብን ሳልሕ አልዑሰይሚን ይህን አስመልክተው ምን ይላሉ? أما أقوال الصحابة የሰሓቦች ንግግር فإن في حجتها نظرا إذا خالفت ظاهر القرآن ከቁርአን ግልጽ መልእክት ጋር የሚጋጭ ነገር ካገኘን መረጃ መሆኑ የነሱ ንግግር የሚያጠያይቅ ነው። وهنا إيجاب الإطعام مخالف لظاهر القرآن በቁርአን ከመጣው ግልጽ መልእክት ጋር የሚጋጭ ነውና ተቀባይነት የለውም። لأن الله تعالى لم يوجب إلا عدة من أيام أخر በሌላ ጊዜ እንዲጾም እንጂ ሌላ ነገር አላህ ግዴታ አላደረገም። ولم يوجب أكثر من ذلك ከዚህ የበለጠ ግዴታ ያደረገው ነገር የለም። አላህ ግዴታ ያላረገባቸውን ነገር የአላህን ባሮች ግዴታ አናደርግባቸውም ይላል። ሌላው መስአላ ምንድነው? ከሻዕባን ጋር በተያያዘ ረሱል ሰለላሁ ዐለይሂ ወሰለም ከግማሽ በኋላ መጾምን የከለከሉበት ሐዲስ አለ እና ከዚህ ጋር እንዴት ይታያል? ቀዳእ ያለበት ሰው ዓዳ ያለው ሁል ጊዜ አከታትሎ የሚጾም ከመጀመሪያው ወር ጀምሮ የሚጾም ሰው ቀዳ ከሆነ እንደዚሁ እዚህ ውስጥ አይካተትም፣ ነህይ ውስጥ ማለት ነው። ከረመዳን በፊት መጾም አለበት ከሻዕባን 15 በኋላም ቢሆን ማለት ነው።